ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል ዛሬ የኢትዮጵያ ብሔራዊ ቡድን ጨዋታው ያደርጋል። የምድብ አራተኛ ጨዋታውን ነው የሚያደርገው፣ የዓለም ዋንጫ የማጣሪያ ጨዋታ። ከዚህ ጨዋታ ጋር አያይዘን በርከት ያሉ ጉዳዮችን እናነሳለን። ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ጨዋታውን በምንድን ነው መመልከት የምንችለው የሚሉ አይነት ጥያቄዎችን እያነሱልን ነበርና እኛም እሱን ለማጣራት ሙከራዎችን አድርገናል። ያገኘናቸውም አንዳንድ ጉዳዮች አሉ። እንግዲህ ያገኘናቸውን ነገሮችም የምናካፍላችሁ ነው የሚሆነው በዛሬው ፕሮግራማችን። ከዛ በተጨማሪ ወደ ውጭ ሀገር ስፖርት የመረጃዎቻችን እናልፍና ደግሞ የአውሮፓ ዋንጫ ጥቂት ቀናቶች ብቻ ይቀሩታል ሊጀምር። በፈረንጆቹ እንግዲህ በ14 ነው የሚጀምረው። ዛሬ ደግሞ June 9 ነው። የ5 ቀናት እድሜ ብቻ ነው የሚቀረውና በጀርመን አስተናጋጅነት ለሚደረገው የአውሮፓ ዋንጫ ሀገራት ውድድሩ እስኪጀመር ድረስ የራሳቸውን ቅድመ ዝግጅት እያደረጉና እንዲሁ የወዳጅነት ጨዋታዎችን እያደረጉ ይገኛሉ። ትላንት በርከት ያሉ ብሔራዊ ቡድኖች ጨዋታቸውን አድርገዋል። ዛሬም ደግሞ የሚያደርጉ አሉ። የእነዚህንም የጨዋታ ጥቆማዎችን እንገልጽላችኋለን። የተለያዩ ቡድኖች እየገባን ቸልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና ትልልቆቹን የአውሮፓ ክለቦች እየገባን ደግሞ በዝውውር ጉዳይ ላይ ምን አይነት አዳዲስ ጉዳዮች አሉ የምናነሳው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ የማጣሪያ የምድብ አራተኛ ጨዋታውን ከጂቡቲ ብሔራዊ ቡድን ጋር ነው ዛሬ ምሽት ሞሮኮ ላይ ጨዋታውን የሚያደርገው። የሁለቱ ብሔራዊ ቡድኖች ጨዋታ ዛሬ በኢትዮጵያ ሰዓት አቆጣጠር ምሽት 1 ሰዓት ሲል ሞሮኮ አልአብዲ ስቴዲየም ላይ የሚደረግ ነው። በምድቡ ኢትዮጵያ በ2 ነጥቦች አምስተኛ ደረጃ ላይ ስትቀመጥ፣ ጅቡቲ ምንም ነጥብ ማስመዝገብ ሳትችል ቀርታ የመጨረሻው ደረጃ ላይ ነው የምትገኘው። ጨዋታውን ዩጋንዳዊያን ዳኞች አሊ ሳሊባ በመሀል ዳኝነት እንደሚመሩትም ነው ይፋ የተደረገው። ከዛሬው ጨዋታ ጋር ተያይዞ ግን በርካታ ቤተሰቦቻችን እንደጠየቃችሁን ከሆነ የዛሬው ምሽቱ ጨዋታ የዋሊያዎቹ ጨዋታ በቴሌቪዥን ስርጭት ያገኛል ወይ ብላችሁ ጠይቃችሁን ነበር እና ዛሬ ምሽት 1 ሰዓት ጅቡቲና ኢትዮጵያ ሞሮኮ ላይ የሚያደርጉት የዓለም ዋንጫ ማጣሪያ የምድብ አራተኛ ጨዋታ በቀጥታ የቴሌቪዥን ስርጭት ሽፋን እንደሚያገኝ ነው የተገለጸው። ካናዳ፣ ሜክሲኮና አሜሪካ በጋራ በሚያዘጋጁት የ2026 የዓለም ዋንጫ ለማለፍ በአህጉራችን አፍሪካ የማጣሪያ ጨዋታዎች በተለያዩ ምድቦች እየተከናወኑ ሲሆን ሀገራችን ኢትዮጵያን ጨምሮ ግብጽ፣ ቡርኪና ፋሶ፣ ጊኒ ቢሳው፣ ጅቡቲና ሴራሊዮን በሚገኙበት ምድብ እንዲሁም ደግሞ ዛሬና ነገም የምድብ አራተኛ ጨዋታዎች ይስተናገዳሉ። ከምድቡ ሶስት ጨዋታዎች መካከል ደግሞ ወረቀት ላይ ባለሜዳዋ የነበረችውን ነገር ግን በሀገሯ ፍቃድ ያለውን ስቴዲየም የሌላት ጅቡቲ ሀገራችን ኢትዮጵያን በሰሜን አፍሪካዊቷ ሀገር ሞሮኮ የምታስተናግድበት ጨዋታ የሚጠቀስ ነው። በአል አብዲ ስቴዲየም ምሽት 1 ሰዓት ላይ የሚደረገውን የሁለቱ ብሔራዊ ቡድኖች ጨዋታም እንደተለመደው በውድድሩ ባለቤት ፊፋ ድህረ ገጽ ላይ ገብታችሁ፣ ውድ አድማጮቻችን፣ በፊፋ ትክክለኛው የበይነ መረብ ድህረ ገጽ ላይ ገብታችሁ ፊፋ ፕላስ ላይ ማለት ነው የቀጥታ ስርጭት እንደሚኖረው እና እዛ ላይም ጨዋታው እንደሚተላለፍ ነው ይፋ የተደረገልን። እስካሁን እንግዲህ በቀጥታ ስርጭት ያስተላልፉታል ተብለው የሚነገሩት የፊፋ website ብቻ ነው። ዛሬ ሌሎች ጨዋታዎች ቀጥለው ይደረጋሉ። ሞሪታኒያ ከሴኔጋል፣ ናሚቢያ ከቱኒዚያ ጋርም በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች የሚያደርጉ ቡድኖች ናቸው። በአቋም መለኪያ ጨዋታ ዛሬ ጣሊያን ከቦስኒያ ሄርዞጎቪና ጋር ምሽት 3 ሰዓት ከ45 ላይ ትጫወታለች። ስሎቫኪያና ዌልስም በተመሳሳይ 3 ሰዓት ከ45 ላይ ይጫወታሉ። ምሽት 4 ሰዓት ከሩብ ላይ ሲል ደግሞ ፈረንሳይ ከካናዳ ጋር የምታደርገው ጨዋታ የሚደረግ ይሆናል። በዛሬው ጨዋታ አርጀንቲና ከኢኳዶር ጋር በሚያደርጉት የሌሊት 8 ሰዓቱ ጨዋታ ሊዮኔል ሜሲ እንደሚሰለፍ ሊዮኔል ስካሎኒ ገልጸዋል። ምክንያቱም በርካታ ደጋፊዎች ሊዮኔል ሜሲን መመልከት ይፈልጋሉና በዛሬው ጨዋታ ላይ ይኖራል ብለዋል የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ። ሌሊት 8 ሰዓት ላይ አርጀንቲና ከኢኳዶር ጋር ጨዋታዋንም የምታደርግ ነው የሚሆነው። ትላንትና በርከት ያሉ ጨዋታዎች እንደነበሩ እናስታውሳለን። በኮፓ አሜሪካ ውድድር ያለባት ብራዚል ትላንትና የወዳጅነት ጨዋታ አድርጋ ነበርና ከሜክሲኮ ጋር ነበር ጨዋታውን ያደረገችው። 3-2 በሆነ ውጤት ማሸነፍ ችላለች። የአርሰናሉ ጋብርኤል ማርቲኔሊ ጎል አስቆጥሯል። አንድሪያስ ፔሬራ የፉልሃሙ ተጫዋች ሌላኛውን ጎል ያስቆጠረ ተጫዋች ነው። በመጨረሻው ሰዓት ግን ኤንድሪክ ፊሊፔ አዲሱ የሪያል ማድሪድ የአጥቂ መስመር ተጫዋች ጎል አስቆጥሮ ነው ብራዚል እንድታሸንፍ የረዳቸው። በተከታታይ በተሰለፈባቸው ሶስት ጨዋታዎች ላይ ሶስት ጎሎችን አስቆጥሯል። ሶስቱንም ጨዋታዎች ከተቀያሪ ወንበር እየተነሳ ነው ማድረግ የቻለው። ነገር ግን በሶስት ተከታታይ ጨዋታዎች ፔሌ ካደረገው በኋላ ተከታታይ ሶስት ጨዋታዎች ላይ ለብራዚል ብሔራዊ ቡድን ጎል ያስቆጠረ ታዳጊ ተጫዋችም ሆኗል። ፈረንሳይ ዛሬ ጨዋታዋን ስታደርግ በሁሉም ቦታዎች ምርጥ ተጫዋቾች አሏት ብሏል። የካናዳ ብሔራዊ ቡድን ዋና አሰልጣኝ ጀሲ ማርሽ ናቸው ይህን ያሉት። የፈረንሳይ ብሔራዊ ቡድን በሁሉም የሜዳ ክፍሎች የዓለም ምርጥ ተጫዋቾችን መያዙን ነው በሰጠው አስተያየት ላይ ገለጸው። ለኮፓ አሜሪካ ዝግጅት ላይ የሚገኘው የካናዳ ብሔራዊ ቡድን ዛሬ ምሽት ከፈረንሳይ ብሔራዊ ቡድን ጋር የወዳጅነት ጨዋታን ያደርጋሉ። ከጨዋታው አስቀድሞ አስተያየት የሰጡት አሰልጣኝ ጀሲ ማርሽ ፈረንሳይ ትልቅ ተሰጥኦ ያላቸው ጠንካራ ተጫዋቾችን ይዛለች። በሁሉም የሜዳ ክፍል ላይ የዓለም ምርጥ ተጫዋቾችን በዚህ ቡድን ውስጥ አሉ። አሰልጣኙ ቀጥለውም በምሽቱ ጨዋታ ቡድናቸው ኪሊያን ምባፔንና ሌሎች የፈረንሳይ ተጫዋቾችን የማስቆም ተግባር እንደሚሰጠውና ለዚህም ዝግጅት ማድረጉን የገለጸው። የካናዳ ብሔራዊ ቡድን ከ10 ቀናት በኋላ የኮፓ አሜሪካ የመክፈቻ ጨዋታውን ከአርጀንቲና ብሔራዊ ቡድን ጋር ነው የሚያደርገው። ዛሬ ደግሞ ከፈረንሳይ ጋር የወዳጅነት ጨዋታውን የሚያደርግ ይሆናል። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳላቸው። ቸልሲዎች ስለ ሮሜሉ ሉካኩ ጉዳይ ምንም አይነት የውሰት ውል እንደማይኖር ነው ለናፖሊዎች ግልጽ አድርገው እየተናገሩ የሚገኙት። ናፖሊዎች ሮሜሉ ሉካኩን ማስፈረም ይፈልጋሉ። በተለይም የቀድሞ የቸልሲ አሰልጣኝ የነበረው አንቶኒዮ ኮንቴ አሁን ላይ የናፖሊ አሰልጣኝ ነውና ሮሜሉ ሉካኩን ማምጣት ይፈልጋል። ቸልሲዎች ደግሞ በውሰት ለተለያዩ ክለቦች እየሰጡ ብዙ ጊዜ እንግዲህ አገልግሏል። አሁን ላይ ሮማ ነው የሚገኘው በውሰት። አሁን ላይ ቸልሲ ሲመለስ ግን በክረምቱ የመሸጥ እንጂ ምንም አይነት የውሰት ውል ከተጫዋቹ አይፈልጉም። ቸልሲዎች ከዝውውሩ እስከ 38 ሚሊዮን ፓውንድም ለማግኘት አቅደዋል። ናፖሊዎች ቪክተር ኦስሜንን የሚያጡት ከሆነ ይህንን ተጫዋች ለማስፈረም ይመጣሉ ተብሎ ይጠበቃል። ቸልሲዎች የሌሎች ክለቦችንም ፍላጎት ያያሉ፣ የሳውዲ ክለቦችንም ጭምር ብለዋል ፋብሪዚዮ ሮማኖ ባጋራው መረጃ። ቸልሲ በክሪስቶፈር ንኩንኩ ላይ ያለው ሀሳብ በጣም ግልጽ ነው። ከእርሱ ጋር መቀጠልና ስኬታማ ለመሆንም እያሰቡ ነው። ስለዚህም በክረምቱ የዝውውር መስኮት እሱን ለመልቀቅ አላሰቡም። ክሪስቶፈር ንኩንኩ የቼልሲ ፕሮጀክትም አካል እንደሆነ ነው እየተነገረ የሚገኘው። ኒኮላስ ጃክሰን በቁርጭምጭሚቱ ላይ ጉዳት አስተናግዷል። በዓለም ዋንጫ የማጣሪያ ጨዋታ ላይ ነው እንግዲህ ጉዳት አስተናግዶ የወጣው ኒኮላስ ጃክሰን ያጋጠመው ጉዳት ቀላል የማይባል እንደሆነና የ MRI ምርመራ እንደሚያስፈልገው ተነግሯል። ምናልባትም እንደተፈራው ከሆነ ጃክሰን እስከ አዲሱ የውድድር ዓመት መጀመሪያ ድረስም ወደ ሜዳ ላይመለስ የሚችልበት እድል ሰፊ ነው ተብሎ ታስቧል። አሁን ደግሞ ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ሳዑዲ አረቢያ በኤደርሰን ሞራይስ ላይ ፍላጎት አላቸው ተብሎ ይታሰባል። እናም ይህንን ፍላጎት ከግምት ውስጥ በማስገባት ወደ ማንቸስተር ሲቲ ጥሩ አቅርቦት ከመጣ ብራዚላዊው ግብ ጠባቂ በዚህ ክረምት ሊለቅ የሚችልበት እድል ሰፊ ነው። አሁን ላይ ማንቸስተር ሲቲዎች ሁለቱን ግብ ጠባቂዎች የስቴፈን ኦርቴጋ እና ሌላኛውን ተጠባባቂ ግብ ጠባቂያቸውን ኮንትራት ማራዘማቸውን ይፋ አድርገዋል። በተለይም ትላንትና የስቴፈን ኦርቴጋ ኮንትራትን ለረጅም ጊዜ ማራዘም ችለዋል እና ኦርቴጋ ደግሞ ምርጥ ከሚባሉ በረኞች መካከል አንደኛው ነው። በሌሎች ክለቦች ሄዶ በቋሚነት የመሰለፍ እድልም ይኖረዋል ተብሎ ይታሰባል እና የትላንትናው ኮንትራት ማራዘም ግን ምናልባት በማንቸስተር ሲቲ ቀጣይ እድል ሊሰጠው እንደሚችል ዘገባዎች ይጠቁማሉና ይህ ተጫዋች በቀጣይ በክለቡ ሊቆይ የሚችልበት እድል እንዳለና በአንጻሩ ደግሞ ኤደርሰን ሞራይስ ከክለቡ ሊለቅ የሚችልበት እድል እንዳለ ነው በርካቶች የሚነግሩት። አልኢቲሃዶች ይህንን ተጫዋች ለማስፈረም ፍላጎት ያለው የሳውዲ አረቢያ ክለብ ነው። የውጭ ክለቦች ፍላጎት ቢኖርበትም ኬቨን ደብሮይና በማንቸስተር ሲቲ መቆየትን እንደሚፈልግ ለቤተሰቦቹ በግል ተናግሯል ተብሏል። ኬቨን ደብሮይና በዚህ ቡድን ውስጥ መቆየት ቢፈልግም ከክለቡ ኮንትራቱን ስለማራዘም ምንም አይነት ንግግር አላደረገም ተብሏል። የክሪስታል ፓላስ ተጫዋች ነው። በርካቶች ወደፊት ትልቅ ተጫዋች ይሆናል ብለው ከሚገምቱት መካከል አንደኛው ነው። በአውሮፓ ዋንጫ በእንግሊዝ ስብስብ ውስጥ ከተካተቱ ተጫዋቾች አንደኛው ነው። አደም ዋርተን ይባላል። ይህ ተጫዋች የኬቨን ደብሮይና ጨዋታዎችን በቴሌቪዥን ሁልጊዜ የምመለከት ነበር። ነገር ግን ሜዳ ላይ ሳገኘው በጣም የሚገርምና የሚገርም ተጫዋች ነው። ጓደኞቼ ከጨዋታው በፊትና በኋላ የኬቨን ደብሮይናን kit እንድጠይቅ ጠየቁኝ። እኔም አደረግኩት። እኔም አላወቅኩም፣ ለምን እንደሆነ አላውቅም። አይናፋር ስለሆንኩኝ ነው ብዬ አስባለሁ ሲል ብሏል አደም ዋርተን የኬቨን ደብሮይና የልብ አድናቂ እንደሆነ ሲናገር፣ የቀድሞ የሪያል ማድሪድ legend ግብ ጠባቂ የነበረው ኢከር ካሲያስ ሀሳቡን ሰጥቷል። ማንቸስተር ሲቲዎች በአውሮፓ ፉክክር ደረጃ ባየር ሙኒክን ተክተው ከሪያል ማድሪድ ጋር የሚፋለሙ ሆነዋል። በእኔ እምነት ማንቸስተር ሲቲና ሪያል ማድሪድ በዓለም ላይ ቀዳሚ ሁለት ቡድኖች ናቸው። እናም በቻምፒየንስ ሊጉ ለአመታት ሲፋጠጡም ቆይተዋል ብሏል የቀድሞ የሪያል ማድሪድ ተጫዋች። የሊቨርፑልን ጉዳዮች ደግሞ ለማነሳሳት እንሞክር። ሊቨርፑል በቀጣይ ሳምንት ከቨርጂል ቫንዳይክ እና ከሞሐመድ ሳላ እንዲሁም ከትሬንት አሌክዛንደር አርኖልድ ጋር ንግግር ይጀምራል ተብሎ ይጠበቃል። ሊቨርፑል አንድና አንድ ፍላጎታቸው የአውሮፓ ቻምፒየንስ ሊግን ከመጀመሩ በፊት የተጫዋቹን ኮንትራት ማራዘም ነው ብለዋል ፋብሪዚዮ ሮማኖ። ሊቨርፑል የክሪስታል ፓላሱን አጥቂ ኢብሪቼ ኢዜን ማስፈረም ከሚፈልጉ ክለቦች ውስጥ አንደኛው ነው። ተጫዋቹ 60 ሚሊየን የውል ማፍረሻ እንዳለውም ይነገራል። ከክሪስታል ፓላስ ጋር እንደሚለያይም ነው በርካቶች የሚገምቱት። ማንቸስተር ሲቲም የዚህ ተጫዋች ፈላጊ ነው። ቸልሲም እንዲሁ የኢብሪቼ ኢዜ ፈላጊ እንደሆነ ይነገራል እና ሊቨርፑሎችም የዚህ ተጫዋች በጥብቅ ከሚፈልጉት መካከል ሆነው ብቅ ብለዋል። በሊቨርፑል ከፊት መስመር ላይ አዳዲስ ማጠናከሪያዎችን ዘንድሮ ይፈልጋሉ። ከነዚህ መካከልም አንደኛው በበርካታ ዘገባዎቻችን ላይ እንደጠቀስነው ፍሬድሪኮ ኪያዛ እንደ እጩ ሆኖ የተያዘ ሰው ነው። በአርኔ ስሎት ስር ይህ ተጫዋች የሚፈለግ አይነት ተጫዋች ሆኗል። ብዙ ዘገባዎች ተጫዋች ወደ አንፊልድ ከመዘዋወር ጋር ያያይዙታል። የቅርብ ጊዜ ዋጋው ደግሞ 34 ሚሊዮን ፓውንድ እንደሆነ ነው ዘገባዎች የሚጠቁሙትና በቀጣይ ምናልባት ፍሬድሪኮ ኪያዛ ወደዚህ ቡድን ሊዘዋወር የሚችልበት እድል አለው ተብሏል። ማንቸስተር ዩናይትድን እንመልከት። ካርሎስ ካሴሚሮ ይናገራል። ብሩኖ ፈርናንዴዝ ልክ እንደ ጓደኛዬ ነው። እዚህ ክለብ ከመጣሁበት ቀን ጀምሮ በጣም የረዳኝ ሰው ነው። በሜዳ ላይም ሆነ ከሜዳ ውጪ ለሚያደርጋቸው ነገሮች በጣም አመሰግነዋለሁ። በሜዳ ላይ ብሩኖን ሁላችንም እናውቀዋለን፣ ድንቅ ተጫዋች ነው። ከሜዳ ውጪ ደግሞ ጥሩ ጓደኛ ነው። የሁለታችን ሴት ልጆች በትምህርት ቤት አንድ ክፍል ውስጥ ነው አብረው ነው የሚማሩት። እንደዚህ አይነት ጓደኛሞች በሜዳ ውስጥም ሆነ ከሜዳ ውጭ ደግሞ ማግኘቴ በጣም እድለኛ አድርጎኛል ሲል ነው ካርሎስ ካሴሚሮ የተናገረው። ከማንቸስተር ዩናይትድ ጋር ሌላኛው የሚነሳው ጉዳይ ከዝውውር ጉዳዮች ጋር በስፋት ይነሳል። ማንቸስተር ዩናይትድ ቤት ሰሞኑን በተደጋጋሚ የሚወጡ መረጃዎችን ውድ አድማጮቻችን ልብ ብላችሁ ከተመለከታችሁ ከዣኦ ኔቬስ ጋር የተያዙ በርከት ያሉ ጉዳዮች በማንቸስተር ዩናይትድ ቤት እየተሰሙ ነው የሚገኙት። ዣኦ ኔቬስን ለማስፈረም ማንቸስተር ዩናይትዶች የተሻለ እድል እንዳላቸው በርካቶች ያምናሉ። በእርግጥ በአርሰናል እና በሌሎች ክለቦችም ተፈላጊ ነው ይህ የ19 ዓመት የቤኔፊካ ተጫዋች። ነገር ግን ማንቸስተር ዩናይትዶች የተሻሻለ ገንዘብ ይዘው ለመቅረብና እንዲሁ ደግሞ ቤኔፊካ የሚፈልገውን ገንዘብ ለማቅረብም ፍላጎት አላቸው። ተጫዋቹ የካርሎስ ካሴሚሮ ጥሩ ተተኪ ተደርጎ እየተወሰደ ይገኛል። ለሚቀጥሉት በርከት ያሉ ዓመታትም እንዲሁ በማንቸስተር ዩናይትድ ቤት በደንብ ሊያገለግል የሚችል አይነት ተጫዋች ነው። ገና እድሜው 19 ዓመቱ ጋር ከመሆኑ የተነሳ ለረጅም ዓመታት ለማንቸስተር ዩናይትድ ግልጋሎት ሊሰጥ ይችላል ተብሎ ታስቧል እና ኢኒዮሶች ከአሰልጣኝ ቅጥር ጋር በተያያዘ ኤሪክ ቴንሃግን ከማሰናበትና ካለማሰናበት ጋር በተያያዘ ያለባቸውን ችግር ከፈቱ በኋላ ሙሉ ለሙሉ ወደ ዝውውር መስኮቱ ሲመለሱ የዣኦ ኔቬስን በቅድሚያ የሚመለከቱት እንዲሁ ደግሞ የክሪስታል ፓላሱንም ሚኬል ኦሊሴንም ጉዳይ በቅድሚያ የሚመለከቷቸው ዝውውሮች እንደሆኑ ይታሰባል። ዣኦ ኔቬስን ግን ለማምጣት በከባዱ ማንቸስተር ዩናይትድ አልሞ እየተንቀሳቀሰ እንደሆነ ዘገባዎቹ እየጠቆሙ ይገኛሉ። አርሰናልን የተመለከቱ ጉዳዮችን እናጋራችሁ። ቤንጃሚን ሼስኮን በተመለከተ ከአርሰናልና ከቸልሲ ታማኝ የመረጃ ምንጮች የተለያዩ መረጃዎች ነው እየወጡ የሚገኙት። የተለያዩ ዘገባዎች እንደሚጠቁሙት ከሆነ አርሰናልን በተመለከተ ታማኝ መረጃዎችን ከሚለቁ ሰዎች መካከል አንዱ የሆነው ቤንጃሚን ሼስኮ በአርሰናል ቅድሚያ የሚሰጠው የዝውውር ኢላማ እንደሆነ ነው የተናገረው። በቸልሲ በኩል ደግሞ አሌክስ ጎልድበርግ የተባለው ዘጋቢም እንደተናገረው ከሆነ አርሰናል ቤንጃሚን ሼስኮ ላይ ፍላጎት ያለው ቢሆንም ቀዳሚ ምርጫቸው ግን አይደለም። ቸልሲዎች ተጫዋቹን ለማግኘት ግፊት እያደረገ ነው ሲልም ነው መረጃውን ያጋራውና ሁለት የተጣረሱ ሀሳቦችን እነዚህ ተንታኞች እየገለጹ ነው። ምናልባትም ከዩሮ 2024 በፊት ባሉት በመጪዎቹ 6 ቀናት ውስጥ የዚህ የቤንጃሚን ሼስኮ ጉዳይ እልባት ሊያገኝ ይችላል ተብሎ ይታሰባል። ተጫዋቹም ወዴት ማምራት እንደሚችል በግልጽ ይናገራል ተብሎ ነው የሚጠበቀው። አርሰናልና ማንቸስተር ዩናይትድ ሁለቱም ለዣኦ ኔቬስ 60 ሚሊዮን ዩሮ የመክፈል ፍላጎት አላቸው። ነገር ግን ቤኔፊካ በቂ ነው ብለው አያስብም። በተለይም በፖርቱጋል የሚወጡ ዘገባዎች እንደሚያሳዩት ኤቦላ እንደዘገበው ከሆነ ይህ ተጫዋች ከዛ በላይ ገንዘብ ያወጣል ብለው ነው የሚገምቱት ቤኔፊካዎች። አርሰናልና ማንቸስተር ዩናይትድ ግን ለተጫዋቹ 60 ሚሊዮን ዩሮ ለማውጣት ነው ዝግጅት እያደረጉ የሚገኙት። ኒውካስል ዩናይትድ ወደ ጄምስ ትራፎርድ ወደ በርንሌው ግብ ጠባቂ ጄምስ ትራፎርድ አላማውን አዙሯል። የአሮን ራምስዴልም ጉዳይ አሁንም ክፍት ሆኖ ሊቀጥል እንደሚችል ነው ጋዜጠኞች እየዘገቡ የሚገኙት። አርሰናሎች አሮን ራምስዴልን በርካሽ ዋጋ ለቆ እንዲሄድ አይፈልጉም። ኒውካስል ደግሞ የሚፈልገው ለመክፈል ፍቃደኛ አይደለም። አርሰናሎች የሚፈልጉትን ገንዘብ ለመክፈል ፍቃደኛ አልሆኑም። ኒውካስል ዩናይትዶች ቋሚ ሽያጭ የማይቻል ከሆነ ለአሮን ራምስዴል የአንድ የውድድር ዘመን የሚያቆይ የውሰት አማራጭም ሊታሰብበት የሚችል ነገር እንደሆነ በአርሰናል ቤት የሚነሳ ጉዳይ ነው። ባየር ሙኒክ አዲሱን አሰልጣኛቸው ቪንሰንት ኮምፓኒን ከመጡ በኋላ እንግዲህ ማቲያስ ዲሊትን ሊሸጡ እንደሚችሉ ዘገባዎች ይጠቁማሉ። በቪንሰንት ኮምፓኒ ስር የተጫዋች የሚወደድ ሰው አልሆነም እና ማቲያስ ደሊትን የሚቀርቡለትን ጥያቄዎች ለማዳመጥ ዝግጁ ናቸው። አርሰናልና ማንቸስተር ዩናይትድ ደግሞ የተጫዋቹ ፈላጊ ናቸው። አርሰናሎች በተከላካይ ስፍራ ላይ ዊሊያም ሳሊባና ጋብሪኤል ማጋሌሽ አላቸው። ነገር ግን squad depth ኡን ማስፋት ይፈልጋሉ። ስለዚህም ማቲያስ ደሊትን የማምጣትም እቅድ እንዳላቸው ዘገባዎች ይጠቁማሉ። አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ ከወራት በፊት የፍሎሪያን ቬርትስ ግዢ ላይ መስራት የጀመረ ሲሆን በሪያል ማድሪድ በኩል ያለው ፍላጎት በ2025 ፍሎሪያን ቬርትስን በቡድን ውስጥ ማድረግ ነው። በህዳር ወር በፓሪስ በተካሄደው የባሎንዶር ሽልማት ስነስርዓት ላይ ኪሊያን ምባፔ ወደ ሪያል ማድሪድ እንደሚመጣ የተናገሩ ወኪሎችና የስፖርት ሰዎች አሁንም በሪያል ማድሪድና በጀርመናዊው ተጫዋች መካከል በ2025 ክረምት ወደ ሪያል ማድሪድ እንደሚመጣ መስማማታቸውን ነው እየተናገሩ የሚገኙት። ይህም በእንዲህ እንዳለ የዣቪ አሎንዞ የወደፊት ሁኔታም ከፍሎሪያን ቬርትስ የወደፊት ሁኔታ ጋር ምንም አይነት ግንኙነት እንደሌለው ነው በተለይም ከሪያል ማድሪድ ዘገባዎች ጋር በተያያዘ በጣም ታማኝ ነው ተብሎ ከሚነሱ የወሬ ምንጮች መካከል የሆነው ጆሴ ፌሊክስ ዲያስ መረጃውን ያጋራው። ጁድ ቤሊንግሃም ስለሚፈልገው አጨዋወት ሲጠየቅ በግለሰብ ጥራት ላይ ተመስርቶ የሚደረገው የአንቸሎቲ ነፃ የጨዋታ ፍሰት ስልት እንደተመቸው ተናግሯል። አንተስ ያንን ነው ወይ የምትመርጠው ወይስ የፔፕ ጋርዲዮላን ከፕላኑ ጋር ተጫዋቾችን የሚያስኬድ ፍልስፍና ተብሎ ይጠየቃል። በተለይም ይህን ጥያቄ የቀረበለት የአሁኑ የባርሴሎና ተጫዋች የቀድሞ የማንቸስተር ሲቲ ተጫዋች ጀርመናዊው ኢልካይ ጉንዶጋን ነው። ምላሹን ሰጥቷል። እኔ የፔፕ ጋርዲዮላ አድናቂ ነኝ። ይህ ማለት ከእቅዱና ከአጨዋወት ሲስተሙ ብቻ መጫወትን እመርጣለሁ ማለት ነው። ጋዜጠኛው ጥያቄውን ይቀጥልና ነገር ግን እኮ ሪያል ማድሪድ የቻምፒየንስ ሊግ ዋንጫንና የፔፕን ቡድን አሸንፎ አንስቷል። እግር ኳስ የአፍታ ጨዋታ እንደመሆኑ ሲቲ በሪያል ማድሪድ ላይ የበለጠ የጨዋታ ቁጥጥር ነበረው። ነገር ግን በመጨረሻ ማድሪድ በጣም ወሳኝ በሆኑ ጊዜያት ትክክለኛ ውሳኔዎችን አድርጎ ጨዋታውን ወደ እቅዱ መልሶታል። አንድም ከሪያል ማድሪድ የምወደው ነገር ቢኖር በ85ኛው ደቂቃ 1-0 እየተመሩም ቢሆን እንኳን ተስፋ አይቆርጡም። ይህ አይነት ጠንካራ mentality ነው ማንኛውም ጥሩ የአጨዋወት እቅድን ሊያሸንፍ የሚችለው ብሏል። ኢልካይ ጉንዶጋን በጀርመን ብሔራዊ ቡድን ከጋዜጠኞች ለቀረቡለት ጥያቄ የሰጠው ምላሽ ነው። ቶኒ ክሮስ፣ ሉካ ሞድሪች እና ካሪም ቤንዜማ ለአንድ ሰዓት ሲጫወቱልህ አንድም ኳስ ሳይነጥቁ ስትመለከት ይህ እግር ኳስ ነው ያስብልሃል። የሪያል ማድሪድ አሰልጣኝ በነበርክበት ጊዜ በሜዳህ ላይ ገብተህ ቡድንህን መርዳት ፈልገህ ታውቃለህ ወይ ተብሎ ተጠይቆ ነበር። ዚነዲን ዚዳን አንድ ወይም ሁለት ጊዜ በልምምድ ሜዳ ላይ አድርጌዋለሁ፣ ነገር ግን በሚያሳዝን ሁኔታ በጥሩ ሁኔታ ማድረግ አልቻልኩም። ሁልጊዜም በሜዳው መስመር ላይ እቆማለሁ፣ ምክንያቱም በቻልኩት መጠን ወደ ተጫዋቾቼ ቅርብ መሆን እፈልጋለሁ። ወንበር ላይ መቀመጥ በጭራሽ አልወድም። የተጫወትክበት በጣም የሚያምርና አስደናቂ ድባብ ያለው ስቴዲየም የትኛው ነው ተብሎም ተጠይቆ ነበር። ሳንቲያጎ ቤርናቢው በጣም ልዩ ስቴዲየም ነው ሲልም ነው የቀድሞ አሰልጣኝና ተጫዋች legend ዚነዲን ዚዳን በተለይም ትናንትና ከካናል ፕሉስ ጋር በነበረው ቆይታ ላይ የተናገረው ሀሳብ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።